በሁመራ ከተማም በሶስት ሻንጣዎች በባጃጅ ሲዘዋወር የነበረ ከ5 ሚሊዮን ብር በላይ በፖሊስ ቁጥጥር ስር ዋለ። በቁጥጥር ስር የዋለው ገንዘብ 5 ሚሊዮን 24700 ሲሆን ሁሉም አዲሱ የተቀየረው የገንዘብ ኖቶች ናቸው። ከዚህም ውስጥ 4 ሚሊዮን 999600 ብር ባለ 200 የብር ኖት ሲሆን ቀሪው ባለ 100ና ባለ 50 የብር ኖቶች ናቸው። ተልእኮ ተሰጥቷቸው ክትትል ሲያደርጉ የነበሩት የአማራ ክልል ፖሊስ አባል ዋና ሳጅን ታከለ ሸቴ አዘዋዋሪዎቹ እጅ ከፍንጅ መያዛቸውን ለአማራ ብዙኃን መገናኛ ድርጅት ተናግረዋል። አዘዋዋሪዎቹ በሶስት ሻንጣዎች ይዘውት ከነበረው ገንዘብ ለዋና ሳጅን ታከለ አንዱን ሻንጣ ለመስጠትና ቀሪውን ይዘው ለማምለጥ ለምነዋቸው እንደነበርም ተናግረዋል። በወልቃይት ጠገዴ ሴቲት ሁመራ የሁመራ ከተማ ፖሊስ መምሪያ ጊዜ አስተባባሪ ኮማንደር ሙላት ማሞ የገንዘቡን ምንጭና ለምን ዓላማ ሊውል እንደነበር ለማወቅ ምርመራ እየተደረገ መሆኑን መግለጻቸውን ከስፍራው ባልደረባችን ሀብተ ጊዮርጊስ አባይ ያደረሰን መረጃ ያመላክታል።